በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የዕለታት የዓመታት የዘመናት አምላክ፣ ቅድመ ዓለም የነበርክ፣ ዓለምን ሁሉ ፈጥረህ የምትገዛ፣ ዓለምን ሁሉ አሳልፈህ ለዘላለም የምትኖር፣ ጥንትና ፍጻሜ የሌለህ፣ መጀመሪያና መጨረሻ የማይታወቅ፣ ለቀዳማዊነትህ መነሻ የሌለው፣ ለዳህራዊነትህ መድረሻ የማይታሰብ፣ ትላንትም ዛሬም ለዘላለም የምትኖር፣ የነገሥታት ንጉሥ፣ የኃያላን ጌታ፣ የሰራዊት አምላክ፣ ሰውና መላእክትን ፈጥረህ የምትገዛ፣ ሌሊትና ቀን ክረምትና በጋ በጊዜው በሰዓቱ በወቅቱ የምታፈራርቅ፣ በአውሎ ነፋስና በወጀቡ መካከል መንገድ ያለህ፣ ደመናም የእግርህ ትቢያ የሆነ፣ ሰማይ መንበርህ ነው፣ ምድርም የእግርህ መረገጫ፣ በመንግሥትህ ሽረት የሌለብህ፣ በሕይወትህ ሞት የማይታሰብ፣ በባሕርይህ ክፋት የሌለ፣ በስጦታ ንፍገት የማይገኝ፣ አልፋና ኦሜጋ ሁሉ ባንተ የሆነ፣ ደህና አይነቱን ደካማ፣ ደካማውን ብርቱ፣ ብርቱውን ደካማ፣ ባለጤናውን ድዌ፣ ድዌውን ባለጤና፣ ባለጸጋውን ድሃ፣ ድሃውን ባለጸጋ የምታደርግ፣ ሁሉ ባንተ የሆነ፣ ያለ አንተ ምንም ምን የሆነ የሌለ ሕያው አምላክ፣ ያንን የጨለማ መዝጊያ በብርሃን ቁልፍ ከፍተህ ከተኛንበት አንስተህ እንቅልፋችን ቀስቅሰህ ከድካማችን አበርትተህ ከደዌያችን ፈውሰህ በተቀደሰው ተራራ ከሩቅም ከቅርብም ከውጭና ከውስጥ ስለሰበሰብኸን ስላደረክልን ሁሉ ከላይ በሰማይ በሰራዊተ መላእክት በምድርም በደቂቀ አዳም በፈጠርከው ፍጥረት ሁሉ አንደበት ቅዱስ ስምህ የተመሰገነ ይሁን። የምወዳችሁና የምናፍቃችሁ አክሊሌና ክብሬ የብሕትውናዬ ማኅተም የምንኩስናዬም ልዩ ምልክት የምናኔ ስጦታ የሆናችሁ በሀገር ውስጥ በሩቅና በቅርብ በተቀደሰው ተራራም በዙሪያዬ እንዲሁም ባህር ማዶ ሆናችሁ አገልግሎታችን በዚህ ዓለም አቀፍ ጉባኤ ታናሽነቴን አይታችሁ ሳትንቁ የምትከታተሉ ክቡራን አባቶች፣ ገዳማውያን መነኮሳት፣ ካህናትና ዲያቆናት፣ ሽማግሌዎች፣ ባልቴቶች፣ ጎልማሳዎች፣ የሀገር የሃይማኖት የታሪክ ተተኪ የሆናችሁ በእቅፍም በጀርባም ሆናችሁ በቴሌቪዥን መስኮት በትኩረት የምትከታተሉን ሕፃናትም ሁሉ እንደየሀገራችሁ ሰዓት አቆጣጠር እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ዋላችሁ? እንደምን አመሻችሁ? በዚህ በተቀደሰው ተራራ በ94 ዓመተ ምህረት የተወጠነው የተጀመረው ጉባኤ በአጭር ጊዜ ዓለምን አጥለቅልቆ ስለሚገኝ ብዙ ተመልካቾች ስላሉት ሰላምታችንም ዓለም አቀፍ ሆኖ ነው የሰማችሁት። በእኔም በዚህ ፈራሽ በስባሽ በደካማ ጉልበቴ እንዲሁም በተብታባውና በደዳው አንደበቴ ክቡራን ወገኖች እናንተም በሁላችንም አንደበት ስሙ የተመሰገነ ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንቤትን በረድኤተ እግዚአብሔር በመግለመ ተአምሪሃ ለማርያም። በአብ ስም አምኜ አብን ወላድ ብዬ፣ በወልድ ስም አምኜ ወልድን ቅዱስም ሠራጺ ብዬ ምንም ላልጠየቁ አካላት ሦስት ብል በባሕርይ በሕልውና አንድ አምላክ ብዬ አምኜ ረድኤተ እግዚአብሔርን አጋዥ በማድረግ የእመቤታችን የተአምሯን መቅድም ማንበብ እጀምራለሁ። ይህ የሥርዓት መጽሐፍ የምስር ዕፃ ከሚሆን ከማርቃ ቦታ የወጣ ነው። ከሐዋርያው ከማርቆስ መንበር ተገኝቶ የሠሩትና ያዘጋጁን መምህራን እመቤታችንን ዘወትር የምታነጋግራቸው ሃይማኖታቸው የቀና ምስጢርን የሚያስተምሩ ክቡራን የሚሆኑ ሊቃነ ጳጳሳት ናቸው። በራእይ የምታነጋግራቸው ጊዜ አለ። በሕልም የምታነጋግራቸው ጊዜ አለ። ተገልጻም የምታነጋግራቸው ጊዜ አለ። እኚህም ድንቅ ድንቅ ተአምራት የሚያደርጉ አባ አብርሃም፣ አባ ማርቆስና አባ ማቴዎስ ናቸው። እንደተነጋገረቻቸውና ፍጹም ተአምራትንም እንደነገረቻቸው የተአምራታቸው ዜና የእመቤታችን ተአምር በሚናገር መጽሐፍ ተጽፏል። አባ ሚካኤልና አባ ገብርኤል በሚባሉ ጳጳሳት ዘመን አባ ዮሐንስ ኤጲስቆጶስነት በተሾመ ወራት ከግብፅ ወደ ኢትዮጵያ በወጡ በ3 ዓመት የሥርዓታቸው መጽሐፍ ከአረብ ቋንቋ ለኢትዮጵያ ሰዎች በግዕዝ ቋንቋ ተተረጎመች። ቆስጠንጢኖስ የተባለ ንጉሣችን በዘርዓ ያዕቆብ በነገሠ በ7 ዓመት የሥርዓታቸው መጽሐፍ እንዲህ ይላል። በየሳምንቱ እሑድ እሑድ በእመቤታችን በ33ቱ በዓላት ሁሉ በቤተ ክርስቲያን ሁሉ በፍጹም ክብር በብዙ ደስታ የእመቤታችን ተአምሯን ማንበብ አያስታጉሉ። እመቤታችን ከፍጥረት ሁሉ የከበረች ልዕልት ክብርት ናትና ከእግዚአብሔር በታች እንደ እመቤታችን የከበረ የለምና። ስለዚህ በዕለተ እሑድ በእመቤታችን በዓላት ሁሉ የእመቤታችን ተአምር ማንበብ እንዳያስታጉሉ አወገዙ። በዓላቶቿም እኒህ ናቸው። በነሐሴ በ7 ቀን የተጸነሰችበት ነው። በነሐሴ በ16 ሥጋዋ የፈለሰበት ነው። ከ16 ቀን ጀምሮ እስከ 1 ቀን ድረስ እንደ ልጇ ትንሣኤ አድርገው ያክብሩ። በመስከረም 10 የእመቤታችን ስዕል የምሬና ቦታ ወደምትሆን ጼዴንያ ወደምትባል አገር ገብታ የተቀመጠችበት ነው። ይህችም ስዕል ሥጋን የለበሰች ትመስላለች። ከፊቷም ወፍ ሲወጣ ይታይ ነበር። በዚሁም በ21 ቀን ትከብራለች። በጥቅምት በ21 ቀንም ትከብራለች። በኅዳር በ6 ቀን ቁስቋም በምትባል አገር ገብታ የተቀመጠችበት ነው። በኅዳር በ21 ቀን ዘካርያስ የመቅደስ ፋኖስ ሲያበራ ያየበት ነው። በታኅሳስ 3 ቀን ወደ ቤተ መቅደስ የገባችበት ነው። በዚህ ወር በ21 ቀንም ትከብራለች። በ22 ቀን ደቅስዮስ የሚባል ኤጲስቆጶስ በዓሏን ያከበረበት ታላቅ በዓል ነው። በዓሏን ባከበረበት በዚህ ቀን በሰው እጅ ያልተሠራ ሰማያዊ ልብስና ሌላ መምህር የማይቀመጥበት ወንበር ሰጠችው። በ28 ቀንም ጌታችን የወለደችበት ነው። በ29 ቀን መድኃኒታችን ኢየሱስ ክርስቶስን የወለደችበት ነው። በጥር በ21 ቀን ያረፈችበት ነው። የካቲት 16 ቀን መታሰቢያዋን ላደረገና ስሟን ለጠራ የምሕረት ቃል ኪዳን ከልጇ የተቀበለችበት ታላቅ በዓል ነው። በዚህ ወር በ21 ቀንም ትከብራለች። መጋቢት በ21 ቀን በዓሏ ነው። በዚህ ወር በ29 ቀን መድኃኒታችን ኢየሱስ ክርስቶስን የጸነሰችበት ነው። ሚያዝያ በ21 ቀን በዓሏ ነው። ግንቦት 1 ቀን የተወለደችበት ነው። መስከረም 10 ቀን ልደቷን የሚሉ አሉ። እኛ ግን በተረዳ ነገር አባቶቻችን ሊቃውንት እንዳስተማሩን ልደቷን ግንቦት 1 ቀን ነው ብለን እናምናለን። በዚህ ወር በ21 ቀንም በግብፅ አገር ደብረ ምጥማቅ በምትባል በተሠራ ቤተ ክርስቲያን ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ያሉ ሰዎች ሁሉ ይሰበሰባሉ። ከየሀገሩም ሁሉ ይመጣሉ። እነዚህም ሁሉ ሰቀላ ሰርተው ድንኳን ተክለው አጎበር ጥለው ይከትማሉ። ከ21 ቀን ጀምሮ እስከ 25 ቀን ድረስ በፍጹም ደስታ በፍጹም ክብር የድንግልን በዓሏን ማክበር ይጀምራሉ። ድንግልም ከግንቦት 21 ቀን ጀምራ እስከ 25 ቀን ድረስ ሳታቋርጥ በእነዚህ በአምስቱ ዕለታት ከመላእክት፣ ከጻድቃን፣ ከሰማዕታት ጋር ትገለጽላቸው ነበር። ክርስቲያን እስላምን በገሃድ ተገልጠው ያዩዋት ነበርና በፍጹም ክብር በፍጹም ደስታ የድንግልን በዓሏን ያከብሩ ነበር። በ21 ቀንም በ22 ቀንም በ23 ቀንም ከእሳቸው ጋር አትለይም። በ24 ቀንም ወደ ግብፅ ሀገር የገባችበት ታላቅ በዓል ነው። በዚህ ወር በ25 ቀንም ልጇ የደረቁ በትሮችን ተክሎ ያለመለመበት ነው። በሰኔ 8 ቀን ለሕሙማን ድነት ሊሆን ልጇ ፋንቃ ዓለት ላይ ያፈለቀበት ነው። ሰኔ 20 ቀንም ሐዋርያት የተሰበሰቡበት ልጇን ቤቷን ለመስራት የወረደበት ነው። በ21 ቀን ቤቷን ያከበረበት ነው። ሐምሌ 21 ቀን ትከብራለች። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን በዓላት ሁሉ በዓላት በ33ቱ በዓላቶች 33 ናቸው። እኒህንም በዓላት እንደ እሑድ ሰንበት አድርገው ያክብሯቸው። ከዓመት እስከ ዓመት እስከ ዘላለም ድረስ ምንም ሥራ አይሥሩባቸው። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን በዓላት እሑድ በተባለች ሰንበት ሁሉ የእመቤታችን ተአምር ለመስማት ወደ ቤተ ክርስቲያን ያልሄደውን አስቀድመን ስማቸውን የጠራን ሊቃነ ጳጳሳት አውግዘዋል። ወንዶችም ሴቶችም ቢሆኑ ደዌ ኃጢአት ሥጋን የሚያስነቅፍ ወደ ቤተ ክርስቲያን መግባት የሚከለክል ሥራ ካልከለከላቸው እመቤታችን ማርያም ተአምሯን የሚናገር መጽሐፍ የሚሰሙትን ወንዶችንም ሴቶችንም ትባርካቸዋለችና። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን በዓላት እሑድ በተባለች ሰንበት ወንዶችም ሴቶችም ወደ ቤተ ክርስቲያን ይሰብሰቡ። ፍቅር ያለው አገልግሎት ከተፈጸመ በኋላ የወርቅ የብር ጌጥ ያለበት ሽልማታቸውን ከእጃቸውም ከጣታቸውም ከአንገታቸውና ከራሳቸው ያውጡ። ነገር ግን ጳውሎስ እንደተናገረ ሴቶች ራሳቸውን ይከናነቡ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። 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 ወይምሰሎ ለኵሉ ክርስቲያን ቀሊለ ሰማያት ተአምሪሃ ለማርያም። ለክርስቲያን ሁሉ የእመቤታችን ተአምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶችም ሴቶችም ወደ ግብፅ እንዳይሄዱ መስማትን አስታውሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚች ቀን ተአምሯን ሰምቶ የሚቻለው ሥጋውን ደሙን ይቀበል። ሥጋውን ደሙን መቀበል ካልተቻለው ተአምሯን ሰምቶ ወደ ቤቱ ይሂድ። ሥጋውን ደሙን እንደተቀበለ ይሆንልኛል፣ ይደረግልኛል በማለት ቢሰማ የእመቤታችን የቃል ኪዳን ተአምሯን የሚንቁ ግን የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው። ከክርስቲያን ወገኖች ከምዕመናን ጋር የማይቆጠሩ፣ በጴጥሮስና በጳውሎስ በቃላቸው ሥልጣን ፈጽሞ የተወገዙ የተለዩ የተረገሙ ናቸው እንጂ። አባ ሚካኤልና አባ ገብርኤል በምንባል በእኛም በቃላችን ሥልጣን ፈጽሞ የተወገዙ የተለዩ ነው። እኛም የእነርሱ ሥልጣን ይዘናልና ወልድ በጌትነት ሲመጣ ለዘላለም በእውነት የእመቤታችን በዓሏን እንደ እሑድ ሰንበት የማያከብረውን ስለዚህ በማይፈታ በጽኑ ሥልጣን ፈጽመን አወገዝን። የእመቤታችን በዓላቶቿን የሚያከብር የታዘዘውን የሚሠራ በዚህ መጽሐፍ የተጻፈውን የምንፈጽም ስማችን እስከ ዘላለሙ ድረስ የተባረከ ይሁን። ለእመቤታችን ስግደት እንዲገባ ሦስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ በትከሻው የተሸከመው እውነተኛ ቸር ጠባቂያችን ኢየሱስ ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጠልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ።
የሚዘምርለት የጌታዬ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽውም በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽ አማኑኤልን የወለድሽልን እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽልን እመቤቴ ማርያም ሆይ ሰላምታ ይገባሻል።